Hello, hello፣ እንዴት ነው? ሁሉ ሰላም ነው ወይ? ባለፈው የሰራሁት ቪዲዮ ላይ ስለ መንፈስ ቅዱስ አስፈላጊነት በክርስቲያን ሕይወት ምን ያህል አስፈላጊ እንደሆነ ተናግሬ ነበርና እውነት ነው። ያለ እግዚአብሔር መንፈስ በእግዚአብሔር መንግስት ውስጥ ምንም ነገር ማድረግ አንችልም። ምክንያቱም መንፈስ ቅዱስ በእግዚአብሔር መንግስት ውስጥ he the governor፣ ሁሉንም ነገር እያካሄደ ያለው እግዚአብሔር አብንና ኢየሱስን ወክሎ በሶስተኛው የስላሴ አካል በቤተ ክርስቲያን እየሰራ ያለው ያ መንፈስ ቅዱስ ነውና ምንም አይነት ነገር ቢዝነስ ከእግዚአብሔር ጋር መስራት ከፈለግን ከመንፈስ ቅዱስ ጋር ባለን ህብረት፣ ካለን ህብረት የሚመጣ ነው ማለት ነው። ከዛ የሚወለድ ነው እና ከዛ ውጭ እግዚአብሔር ከመንፈስ ያልተወለደ ነገር እንደማይቀበል መጽሐፍ ቅዱስን ስናነብ መረዳት እንችላለን። እና መንፈስ ቅዱስ ዋና ነው ስንል just በቃ ቃላት ራሱ ስለ የተሻለ ቃል ፈልጌ ስላጣሁ ነው እንጂ ዋና ነገር ነው። ምክንያቱም ጌታን የተቀበልነው በመንፈስ ቅዱስ አማካኝነት ነው። ሰዎችን ወደ ጌታ የሚጠራው፣ በጌታ ኢየሱስ እንዲያምኑ የሚያደርገው፣ ስለ ኃጢአት የሚወቅሳቸውና convince አድርጎ ጌታ ያስፈልጋችኋል ብሎ ወደ ጌታ የሚያመጣው በአዲስ ኪዳን ውስጥ መንፈስ ቅዱስ እንደሆነ ይናገራል መጽሐፍ ቅዱስና ተወቅሰን ስለ ኃጢአታችን ንስሐ እንድንገባና ጌታን እንድንቀበል ያደረገን የእግዚአብሔር መንፈስ ነው። እና ያለ መንፈስ ቅዱስ እንዳልኩት even ጌታንም ማወቅም ወደ ጌታ መምጣት አይቻልም ማለት ነው። እና ምንም አይነት ደግሞ በህይወታችን ብዙ ጊዜ ለውጥ እንፈልጋለን ክርስቲያን ከሆንም በኋላ። ያው መጽሐፍ ቅዱስም ultimately እግዚአብሔር ጎል ወደ ክርስቶስ ወደ መምሰል እኛን መውሰድ ስለሆነ የሚፈልገው ያ ለውጥ ያለ መንፈስ ቅዱስ will never happen። መንፈስ ቅዱስ ጋር ባለን ህብረት ነው ከክብር ወደ ክብር እንለወጣለን የልጁን መልክ እንድንመስል ይላል መጽሐፍ ቅዱስ። እና መንፈስ ቅዱስ በጣም አስፈላጊ person ነው in our life። ለዛ ነው አንድ ሰው ጌታ ኢየሱስን ሲቀበል፣ ጌታ ኢየሱስ ዮሐንስ 3:3 እና 5 ላይ ምን ይላል? ሰው ዳግም ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ይላል። እና ዳግም ደግሞ መወለድ ያለበት ከውሃና ከመንፈስ ነው ይላል። እና it's very important። ውሃና መንፈስ የሚለው ነገር represent የሚያደርገው ምንድን ነው? ልክ አንድ ህፃን ከእናቱ ማህፀን ከመውጣቱ በፊት he have to break something እና ውሃ ነው። He have to break the water in order to come out ማለት ነው። እና መንፈስ ቅዱስ በላያችን ጌታን ከመቀበላችን በፊት በእኛ ላይ ይመጣና hover ያደርጋል፣ ይከበናል። እና ያ produce የሚያደርገው ነገር አለ። ልክ ውሃ ማለት ነው። የተጠማ ይምጣና ይጠጣ አይደል የሚለው? እና ያንን ውሃ የእግዚአብሔር ቃል ሲነገረን ምንድን ነው break አድርገን ወደ አዲሱ መንግስት፣ ወደ እግዚአብሔር መንግስት መወለድ እንችላለን፣ መምጣት እንችላለን ማለት ነው። እና ብዙ ጊዜ መጽሐፍ ቅዱስ የሚናገረው ነገር ምንድን ነው? ጌታ ኢየሱስ ክርስቶስን ከተቀበልን በኋላ መንፈስ ቅዱስን እንድንጠይቅ፣ ልክ born again ስንሆን የክርስቶስን መንፈስ ነው እግዚአብሔር የሚሰጠን። ከዛ በኋላ ግን ልጆች ከሆንም በኋላ Heavenly Father ጠይቁ፣ የሰማይ አባታችሁን ጠይቁ፣ መንፈስ ቅዱስ ይሰጣችኋል ይላል። እና አንድ ልጅ ልጅ ከሆነ በኋላ ነው መንፈስ ቅዱስን መጠየቅ ያለበት፣ እግዚአብሔርም ደግሞ ለመስጠት ፈቃደኛ የሚሆነው ማለት ነው። እና it is very important። መንፈስ ቅዱስን ራእይ ስታነቡ ምዕራፍ 2 ቁጥር 7 ላይ ምንድን ነው የሚለው? መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ፣ ድል ለሚነሳ በእግዚአብሔር ገነት ካለው የሕይወት ዛፍ እንዲበላ አደርገዋለሁ ይላል። እና ጌታን ከተቀበልን በኋላ፣ ከመንፈስ ቅዱስ ከተወለድን በኋላ the next step ምንድን ነው የሚሆነው? መንፈስ ቅዱስን መስማትና መታዘዝ መቻል አለብን። እና ያንን ስናደርግ ድል እንነሳለን። Of course ድል መንሳት ያለብን ስጋን፣ ዓለምን፣ ኃጢአትን፣ ዲያብሎስና his agent ወይም the devil or his soldiers እነሱን ሁሉ ማሸነፍ መቻል አለብን ማለት ነው። እና ድል የመንፈስ ቅዱስን ድምጽ ካልሰማን፣ እንደገና ደግሞ ካልታዘዝን፣ ይሄ በዚህ ላይ ራእይ ላይ እንደሚለው በእግዚአብሔር ገነት ካለ የሕይወት ዛፍ አንበላም። ስለዚህ at the end of the day destiny ያችን ምን እንደሚሆን ግልጽ ነው። እና እግዚአብሔር ድል እንድንነሳ ይፈልጋል። እና ድል የምንነሳው ይህንን የክርስቶስን ሕይወት፣ በውስጣችን ያለውን የክርስቶስን ሕይወት እንደሚገባ እንድንመላለስ በእግዚአብሔር ፊት ሊረዳን፣ ሊያስታጥቀን፣ የእግዚአብሔርን ቅድስና ሊያካፍለን፣ ሊቀድሰን የሚችለው የእግዚአብሔር መንፈስ ነው። እና መንፈስ ቅዱስን መጋበዝ፣ መንፈስ ቅዱስን ወደ ሕይወታችን እንዲመጣ መጠየቅ በጣም wise የሆነ decision ነው። እንደገና ደግሞ ነገ የሚባል ነገር አይደለም። Immediately አንድ ሰው born again ከሆነ በኋላ ያንን ማድረግ አለበት። ብዙ ጊዜ ግን ጌታን ስንቀበል መንፈስ ቅዱስ ይሰጠናል ተብሎ ስለምንማር ብዙ ጊዜ እንዘገያለን። Born again ስንሆን የክርስቶስን መንፈስ ነው የተቀበልነው። ከዛ በኋላ ግን we have to ask the Holy Spirit to come into our life. So ይሄንን አሁን የምንለውን በእግዚአብሔር ገነት ካለው የሕይወት ዛፍ እንድንበላ የሚያደርገን፣ at the end of the day ይህንን ምድር ጉዞ ስንጨርስ guided የምንሆነው ወደ heaven ለመሄድ qualified የሚያደርገን ነገር መንፈስ ቅዱስን ሰምተን መታዘዛችንና በጽድቅ ከእግዚአብሔር ጋር መኖራችን ነው ማለት ነው። Very important። እና okay፣ መንፈስ ቅዱስን ካልታዘዝን፣ ድምፁን ካልሰማን ምንድን ነው መጨረሻችን የሚሆነው የሚል ጥያቄ ሊነሳ ይችላል። ብዙ ጊዜ ብዙ ሰዎች የሚያስተምሩት በተለይ በአሁን ሰዓት በቃ ጌታን ተቀበል፣ ከዛ በኋላ everything will be alright, that's everything, like አንድ ሰው ጌታን ከተቀበለ he doesn't have to do anything የሚል አይነት ነገር ነው። ግን መጽሐፍ ቅዱስ just the beginning፣ መጀመሪያ ነው ጌታን መቀበል። ይሄ ወደዚህ ህይወት introduced ሆነን ተዋወቅን ከጌታ ጋር ማለት ሁሉንም ነገር ጨርሰናል ማለት አይደለም። እና ከተዋወቅን በኋላ ከጌታ ጋር የሚቀጥለው step ምንድን ነው? የመንፈስ ቅዱስን instruction መከተል መቻል አለብን። I know ይሄ መንፈስ ቅዱስን ድምጽ መስማት መታዘዝ በአንድ ጊዜ የሚሆን ነገር አይደለም። Obviously it takes a long time። የእግዚአብሔርን ቃል በማንበብ፣ ከዛ ደግሞ ጊዜ በመውሰድ meditate በማድረግ የእግዚአብሔርን ቃል፣ እንደገና ቅድምም እንዳልኩት የእግዚአብሔርን መንፈስ እግዚአብሔር እንዲሰጠን መንፈስ ቅዱስን በመጠየቅ ከዛ በኋላ ቀስ በቀስ ነው የምንሄደው። ልክ አንድ ህጻን ልጅ ተወልዶ ወዲያው በ second day አይደለም በእግሩ የሚሄደው። ወደ ክርስትናም ከመጣን በኋላ እንደዛው ነው። Baby step አለ። ከዛ በኋላ ቀስ እያልን ቀስ እያልን እየተማርን day by day walk የምናደርገው ጉዞ ነው። ግን at the end of the day obedience ኣችን፣ ለእግዚአብሔር ቃል መታዘዛችን ዋና ነገር ነው ማለት ነው። Destiny ያችን የሚወሰነው ጌታን ስለተቀበልን ብቻ ሳይሆን ጌታን ከተቀበልን